ወታደሮች ከኢትዮጵያ ጋር ሆነው ይወጉናል፣ እየወጉን ነው የሚል ደግሞ ፕሮፓጋንዳ እንደዚሁ እየተናፈሰ ነው ያለው። ይሄም መሰረተ ቢስ ማስረጃ መሆኑን ነው።
ማን አትግባ ይለዋል? በራሱ ገባ። ይሄ ግልጽ መሆን ያለበት ይመስለኛል። ኤርትራ ሰራዊት ናና እኛን እርዳን።
አንዳንዴ አሁን ተጨምሯል። ኤርትራ ብቻ አይደለም። ማን ተጨምሯል? ሶማሊያም ተጨምሯል ተብሎ ነው።
Ilmo baa naga maqan, caruur baa naga maqan.
ማንንም ሀገር የሚጠራ አይደለም። የተጠራም ሀገር የለም። ሊጠራም አይገባም፣ አይችልምም፣ አይፈልግምም። አስፈላጊ
Xoolo ma ahan haddii Ilaahay kuu reeya, badeeco ma ahan, dad baa ku maqan. Dowladdu waa inay dadkaa noloshooda sheegto ama geerideeda sheegto. Ubadkii nin la askareeyey, Etoobiyaa laga iibshay iyo Eritariyaa la geeyey iyo
ሰራዊት ያለው ሀገር አመራር ሌላ ሀገር ይጋብዛል የሚለው ይህም ቢሆን ቅዠት ነው የሚሆነው። ይልቁንስ በውስጥ ጉዳያችን የሕግ የበላይነትን ለማስከበር ብቃት አለን የሚለውን ነገር ነው። የሌላ ኃይል የሚገባበት ምክንያትም የለም።
መንግስት የኤርትራን የጦርነቱን ተሳትፎ በድጋሚ አስተባበለም። በትግራይ ክልል በጦርነቱ አንድም ንጹሐን አልተጎዳም በማለት የፓርላማ አባላትን ያስጨበጨበው መንግስት ኤርትራ በትግራይ ክልል አለመግባቷን ሲገልጽም ቆይተዋል። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጋር ባደረጉት ቆይታ ኤርትራ ወደፊት በምንሰጣት ግዛት ላይ ብቻ ነው የሰፈረችው ብለው ነበር። አሜሪካ፣ የተባበሩት መንግስታት ድርጅት፣ ብሪታንያ፣ የሰሜን እዝ አዛዥ ሜጀር ጀነራል በላይ ስዩም፣ የመቀለ ጊዜያዊ ከንቲባ አቶ አታክልቲና ሌሎችም የሳተላይትና የአካል ምስሎችንና ሪፖርቶችን ያወጡ ተቋማት ግን የኤርትራ ወታደሮች በእርግጥም በውጊያው መሳተፋቸውን አረጋግጠዋል። የተለያዩ የመረጃ ምንጮችም የኤርትራ ቴሌኮም የሚሰራባቸው፣ ዘረፋ የተፈጸመባቸው፣ ዛሬም ድረስ የኤርትራ ወታደሮች የሚያስተዳድሯቸው የትግራይ ክልል ከተሞች እንዳሉ ሲገልጹ ቆይተዋል። የኤርትራ ቴሌቪዥንም በብሔራዊ የቴሌቪዥን ጣቢያው ስድስት የጦር አዛዦቹን ህልፈተ ህይወት በይፋ አስመልክቶ ነበር። የኢትዮጵያ መንግስት ግን ዛሬም ኤርትራ ትግራይ ክልል ውስጥ አልገባችም በሚለው አቋሙ ጸንቷል። በትግራይ ክልል በተካሄደው ጦርነትም የተሳተፈ የውጭ ኃይል የለም ብሏል የውጭ ጉዳይ ሚኒስቴር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የኤርትራ ሰራዊት በጦርነቱ እንደተሳተፈ በተደጋጋሚ በአንዳንድ የውጭ መገናኛ ብዙሃን የሚነገረው መሰረተ ቢስ ነው ይላሉ። የሰሜን እዝ አዛዥ ያረጋገጡትን መረጃ በተመለከተ ግን ምንም አላሉም። ትናንት የሶማሊያ ቀድሞ የደህንነት ሹም ወደ 400 የሚጠጉ ወታደሮች በትግራይ ክልል ተገደሉብን ሲሉ የአገሪቱ መንግስት ግን ማስተባበሉ ይታወሳል።